የገንዘብ ነጻነት። ገንዘብን የማግኘት፣ የማባዛትና የመጠቀም መመሪያዎች። ጸሐፊ ዶክተር ኢዮብ ማሞ። ክፍል 3፣ ኢንቨስትመንት። ስለ ኢንቨስትመንት ሲነገር በገንዘብ ፍሰትና አያያዝ ዙሪያ በመደበኛ ትምህርት ቤት ገብቶ ወይም መጽሐፍትን በማንበብና ሴሚናሮችን በመውሰድ በገንዘብ አያያዝ ዙሪያ መሰረታዊ ትምህርትን ላልቀሰመ ሰው ሐሳቡ ግር እንዳለው ሊኖር ይችላል። ኢንቨስትመንት ለሚለው የእንግሊዝኛ ቃል የአማርኛ አቻ ለማግኘት የአማርኛ መዝገበ ቃላትን ብንመለከት የመዋዕለ ንዋይ ፍሰት እና ለትርፍ ገንዘብን ማዋል የሚሉትን ትርጉሞች እናገኛለን። ቀለል ያለ የእንግሊዝኛ መዝገበ ቃላት ትርጉም ስፈልግ ደግሞ ትርፍን በመፈለግ የሚደረግ የገንዘብን የማዋል ተግባር የሚል ትርጓሜ ያላቸውን ሐሳቦች አግኝቻለሁ። እነዚህ ትርጉሞች በመጠኑም ቢሆን ስለዚህ ሐሳብ ግንዛቤን ያስጨብጡናል። ከላይ ኢንቨስትመንት ለሚለው ከእንግሊዝኛ ለተበደርነው ቃል የጋራ የሆነ ትርጉሙን ስለመሰረትንና ስለተግባባን ቃሉን በመጠቀም እንድንቀጥል ይፈቀድልኝ። ሮበርት ኪዮሳኪ የተሰኘው ጸሐፊ የገንዘብ ፍሰትን አስመልክቶ Cash Flow Quadrant በተሰኘው መጽሐፉ ሰባት አይነት የኢንቨስትመንት ደረጃዎች ላይ ያሉ ሰዎችን ይጠቅሳል። ከነዚህ መካከል ዋና ዋና የሆኑት ሶስቱ ከዚህ በታች ይገኛሉ። ተበዳሪዎች። ተበዳሪዎች በሚለው ክፍል የሚመደቡ ሰዎች ያለባቸውን የገንዘብ ችግር በመበደር ለማቃለል የሚሞክሩ ሰዎች ናቸው። እንደውም አንዳንድ ጊዜ ኢንቨስት ለማድረግ እንኳን ካለምንም ጥንቃቄ ከመበደር አይመለሱም። የዚህን ልማድ አስከፊ ውጤት መገመት አያዳግትም። ቆጣቢዎች። ቆጣቢዎች ከሚያገኙት ገቢ ጥቂት በጥቂቱ በቁጠባ ሂሳብ በማስቀመጥ ለማጠራቀም የሚሞክሩ ሰዎች ናቸው። ሂደቱ ረጅም ጊዜ የሚፈጅና ለአንዳንድ አስጊ ሁኔታ የሚያጋልጥ ቢሆንም ቀስ በቀስ ውጤት የማግኘት ዕድል አላቸው። የረጅም ርቀት ኢንቨስተሮች። እነዚህ ኢንቨስተሮች በምንም አይነት ነገር ላይ ኢንቨስት ማድረግ እንደሚፈልጉና እንደሚገባቸውም የተገነዘቡ ሰዎች ናቸው። የገቢና የወጪያቸውን ሁኔታ በሚገባ የሚያውቁ፣ የገንዘብ አወጣጥ ልማዳቸውን በቁጥጥር ስር ያዋሉና ከገቢያቸው አንጻር የሚኖሩ ሰዎች ናቸው። ከላይ ከተጠቀሱት አይነት ሰዎች አንጻር ራስህን ከየትኛው ጋር ትመድበዋለህ? ገንዘብህን ኢንቨስት በማድረግ ስለማንቀሳቀስ፣ ትርፍን ስለማግኘትና የገንዘብ ነፃነትን ስለማግኘት አስበህ ታውቃለህ? ካሰብክ ምን አይነት እንቅስቃሴ ጀምረሃል? እስካሁን እንቅስቃሴ ካልጀመርክ ያንን እንዳታደርግ የገታህ ምንድን ነው? ራስህን በየትኛውም መደብ ብታገኘውም በዚህ ክፍል ውስጥ የተጠቀሱት የኢንቨስትመንት ሐሳቦች አንድ እርምጃ ወደፊት ያራምዱሃል ብዬ አምናለሁ። መስክህን ወስን። ስለ ኢንቨስትመንት ጠለቅ ብለህ ማሰብ ስትጀምር ከወዲሁ ልትለየው የሚገባ ጉዳይ የፍላጎትህን ጉዳይ ነው። ማንነትህ ፍላጎትህን የመከተል ዝንባሌ አለው። ስለዚህ በመጀመሪያ ፍላጎትህ ምን እንደሆነ ማወቅ አስፈላጊ ነው። በመቀጠልም ፍላጎትህ ትክክለኛና ሚዛናዊ የመሆኑ ጉዳይ ለማወቅ በሚገባ ማሰብ አለብህ። ምናልባት የተዛባና ሚዛናዊነት የጎደለው ፍላጎት ካለ ያንን ማረም እንዳለብህ አትርሳ። እነዚህን ሁኔታዎች በሚገባ ካጤንክ በኋላ ውስጥህ የተቀበለውንና ምቾት የሚሰጥህን የፍላጎት መስክ ለመከተል መወሰን ትችላለህ። በአንድ መስሪያ ቤት ውስጥ ተቀጥረህ የመስራት ፍላጎት ነው ያለህ ወይንስ የግል ስራ ላይ የመሰማራት? ይህ ጥያቄ በትክክል መመለስ ያለበት ጥያቄ ነው። አንዳንድ ሰዎች በግል የመስራትን ውጥረትም ሆነ ሌሎች ተጨማሪ ኃላፊነቶች በፍጹም ስለማይፈልጉ በአንድ መስሪያ ቤት ታማኝ ሰራተኛ በመሆን የወር ደመወዝ ተከፋይ ሆኖ መኖርን ይመርጣሉ። ሌሎች ደግሞ በአንድ መስሪያ ቤት ቅጥረኛ ሆኖ መስራትን ጊዜን ማባከን እንደሆነና ከዚያ ወጥተው በግላቸው ቢሰሩ ብዙ ሊሻሻሉ እንደሚችሉ ያስባሉ። በሁለቱ ሐሳቦች መካከል ለመምረጥ ስታስብ በምርጫህ ላይ ተጽዕኖ የሚያመጡ ሁለት ሁኔታዎች አሉ። አንደኛው የገቢ ሁኔታ ነው። ምናልባት በግልህ መስራት የምትመርጠው ተቀጥረህ ስትሰራ ከምታገኘው የገንዘብ መጠን ማግኘት እንደምትችል ስለምታስብ ይሆናል። ይህንን ለመወሰን በቅጥር ስራ የምታገኘውን የወር ደሞዝ በማሰብ በዚያ ደሞዝ ምን ያህል ልትደላደል እንደምትችልና በዚያ ስራ ላይ የመቆየትህ አስተማማኝነት አብሮ ታሳቢ ሊሆን ይገባዋል። ሁለተኛው የፍላጎትና የመነሳሳት ሁኔታ ነው። ለኢንቨስትመንት፣ ለንግድና ለመሳሰሉት ሁኔታዎች የተነሳሳ ዝንባሌ አለኝ ብለህ ታምናለህ? ወይስ ተቀጥሮ የመስራት ሁኔታ ያነሳሳሃል? ይህ የምርጫ ጉዳይ ነው። ምርጫ ግን የውስጥ እርካታን በገቢ ከመደላደል ጋር ያጣጣመ ሊሆን የግድ ነው። የቅጥር ስራ። በርካታ በገንዘብ የመበልጸግን ስልት የሚያስተምሩ አዋቂዎች አንድ ሰው በገንዘብ ለመበልጸግ ከፈለገ ከቅጥር ስራ መውጣት አለበት ብለው ያስተምራሉ። ይህ ትምህርት ግን ከፍላጎትና ከገቢ ምንጭ አንጻር ሊታይ የሚገባው ትምህርት ነው። ምርጫህ በአንድ ድርጅት ተቀጥሮ የመስራት ከሆነ ውሳኔ ሙሉና ሚዛናዊ እንዲሆን ልታስባቸው የሚገቡ ነጥቦች አሉ። ዋና ዋናዎቹ የተሰማራህበትን የሥራ መስክ የመውደድህና የውስጥ እርካታ የማግኘትህ ሁኔታ፣ የተሰማራህበት የሥራ መስክ የማሻሻል ተልዕኮ እንዳለህ የማመን ሁኔታ፣ የግልህን ሥራ ለመጀመር እስክትችል ድረስ በቅጥረኝነት ለመቆየት የመፈለግህ ሁኔታ፣ የግል ሥራ የመስራት ፍላጎት ያለመኖር ሁኔታና በሥራ ከምታገኘው ገቢ ራስህንም ሆነ ቤተሰብህን ለመደገፍ ለማደላደል የመቻልህ ሁኔታ። እነዚህ ሁኔታዎች በሚገባ አስበሃቸው ምርጫህ በቅጥር ሥራ የመሰማራት ከሆነ በዚያ መስክ የመሰማራት መብቱ ያንተ ነው። የግል ሥራ። ምርጫህ የግል ሥራ የመስራት ከሆነ ውሳኔህ ሙሉና ሚዛናዊ እንዲሆን ልታስባቸው የሚገቡ ነጥቦች አሉ። ዋና ዋናዎቹ ተቀጥሮ የመስራት ፍላጎቱና መነሳሳቱ ከሌለ፣ የፈጠራ ብቃት እንዳለህ ካመንክ፣ በግልህ የመስራትና ኢንቨስትመንት ውስጥ የመግባት ብቃቱና መነሳሳቱ ካለ፣ ተቀጥረህ ከምታገኘው የገቢ መጠን ይልቅ በግልህ በመስራት የበለጠ የምታገኝ ከሆነ፣ የግልን ስራ ለመስራት የሚያስችል የመነሻ ገንዘብ ካለ፣ በግል የመስራት ጽኑ ፍላጎት ካለ፣ እነዚህንና መሰል ሁኔታዎች በሚገባ ካጤንክ በኋላ ወደ ግል ስራ ማዘንበል ተገቢ ሊሆን ይችላል። የሁለቱ ውህደት። ለአንዳንድ ሰዎች የቅጥርና የግል ስራን አጣጥሞና ሁለቱንም ይዞ መሄድ ስለማይከብዳቸው ያንን መስመር ቢከተሉ ጠቃሚ ነው። ምናልባት የቅጥር ስራህን ሳትለቅ የግል ስራ ወይም ኢንቨስትመንት ውስጥ የመግባት ፍላጎት ካለ ልታስባቸው የሚገቡ ነጥቦች አሉ። ዋና ዋናዎቹ በቅጥር ስራ ውስጥ እያለ የግል ስራ ለመጀመር የሚያስችል በቂ ገንዘብ ካለ፣ ሁለቱንም የመያዝ ጊዜውና ጥንካሬው ካለ፣ የግልህ ስራ አንተ በሌለህበት ሁኔታ የመቀጠልና የማትረፍ አደረጃጀት ካለው፣ አንተንና ጊዜህን የማይፈልግ ኢንቨስትመንት ውስጥ መግባት ከቻልክ፣ ቀስ በቀስ ከቅጥር ስራ የመልቀቅን ሂደት መጀመር ከፈለግ፣ እነዚህን ሁኔታዎች በሚገባ ካሰብክባቸው በኋላ ቅጥረኝነትንና የግል ስራን በማስታረቅና አብሮ በመያዝ መንቀሳቀስ ትችላለህ። በዚህ ምዕራፍ ሐሳብ ላይ የበለጠ ሚዛናዊነት ለማዳበር የዚህን መጽሐፍ መደምደሚያ ክፍል መመልከት ይቻላል። የገቢ አይነቶችን እወቅ። ገንዘብን ለትርፍ ማዋል ወይም ደግሞ ኢንቨስትመንት ብለን የምንጠራው ሁኔታ በገንዘብ ብልጽግና ሂደት ውስጥ ትልቅ ስፍራ ሊሰጠው የሚገባ ጉዳይ ነው። አንድ በእጃችን ያለ ገንዘብ በስራ ላይ ካልዋለ፣ ኢንቨስት ካልተደረገ ለሁለት ክስረቶች ያጋልጠናል። አንደኛው ክስረት የገንዘቡ ዋጋውን ሳይጨምር እንዲሁ ባለበት የመቆየቱ ክስረት ነው። ባሉበት መርገጥ ወይም አለመሻሻል የክስረት አንዱ ገጽታ ነው። ትክክለኛ እድገት የሚመጣው በእጃችን ያለውን ገንዘብ ባለበት በማቆየት ሳይሆን በስራ ላይ በማዋልና ራሱ እንዲወልድ በማድረግ ነው። ሁለተኛው ክስረት ደግሞ የገንዘብ ዋጋ ውድቀት ሲመጣ የምናጣው የዋጋ መጠን ነው። ካለምንም ችግር በጥንቃቄ ቆልፈን ያስቀመጥነው አንድ ገንዘብ በዋጋ ዝቅ የማለት እንከን ሊገጥመው ይችላል። ስለዚህም በገንዘብ አቅማችን ለማደግ ከፈለግን በእጃችን የተቀመጠው ገንዘብ ትርፋማነት በሚያስከትል መልኩ ኢንቨስት መደረግ አለበት። ከዚህ በተያያዘ ሁኔታ በዚህ ምዕራፋችን ውስጥ አንባቢው እንዲያስብ የምፈልገው ዋና ነጥብ በገንዘብ ለመበልጸግ የኢንቨስትመንት መሰረታዊ ጽንሰ ሐሳብ መገንዘብንና እንዲሁም ገንዘብን የማዋል ሂደት ውስጥ ለመግባት ፈቃደኛ መሆንን እንደሚጠይቅ ነው። ማንኛውም ኢንቨስትመንት ዋነኛ ዓላማው ትርፍን የማግኘት ሲሆን በሁኔታው በሚገባ በመብሰል ወደ ትክክለኛ ገንዘብ የማግኛ መስመር ውስጥ ለመግባት ደግሞ የተለያዩ የገንዘብ ገቢ ምንጮችን በሚገባ መረዳት አስፈላጊ ነው። የገንዘብ አያያዝ አዋቂዎች የገቢ አይነቶችን በሶስት ከፍለን እንድንመለከታቸው ይጠቁሙናል። እነዚህ ሶስት መንገዶች መረዳት ተግባራችንን ከእውቀት ጋር እንድናደርገው ያግዘናል። የክፍያ ገቢ የመጀመሪያውና ቀጥተኛው የሆነው የገቢ ምንጭ የክፍያ ገቢ ብለን ልንሰይመው እንችላለን። ይህ አይነቱ ገቢ በአንድ መስሪያ ቤት ተቀጥረን በመስራት በደሞዝና በመሳሰሉት መልኩ ገንዘብ ሲከፈለን የምናገኘው ገቢ ነው። ከዚህም በተጨማሪ ገንዘባችንን ትርፍን በሚያመጣ ንግድ ላይ ስናውለውና በየቀኑ፣ በየሳምንቱ ወይንም በየወሩ ትርፍን ስንሰበስብ የምናገኘው የገቢ አይነት ነው። ለምሳሌ ንግድን ለመነገድ አስበን አንድን ዕቃ በመግዛትና ከገዛንበት መጠን አስበልጠን ስንሸጠው እንደማለት ነው። ይህ የገቢ መደብ የክፍያ ገቢ በመባል የሚጠቀሰው ለምናገኘው የገንዘብ ገቢ ጊዜያችንንና ጉልበታችንን ስለምንሰጥና ለዚያ ለሰጠነው ጊዜና ገንዘብ ክፍያን በማግኘት ሂደት ገቢውን ስለምናገኝ ነው። ይህ ሁኔታ ደግሞ በአንድ የግል ወይም የመንግስት መስሪያ ቤት ውስጥ ተቀጥሮ በመስራት፣ በኮሚሽን በመስራት፣ በአማካሪነት በመስራት ወይንም ደግሞ አነስተኛ ንግዶችን በመጀመር ነግደን በማትረፍ መልኩ ሊገለጥ ይችላል። የክፍያ ገቢ በዚያ ስራ ላይ እስከተሰማራህና ጊዜህን፣ እውቀትህንና ጉልበትህን እስከሰጠህ ድረስ ገቢን ያመጣልሃል። በአንድ ምክንያት ያንን ማድረግ ስታቆም ገቢውም ከዚያው ጋር ይቆማል። ከዚህም በተጨማሪ በዚያ መልኩ በማግኘት ላይ ያለኸውን ገቢ ለመጨመር ከፈለክ ወይም በስራው ላይ ተጨማሪ ጊዜና ጉልበት ማዋል አለብህ። አለዚያ እውቀትህን በማሻሻል ተጨማሪ ክፍያን ለማግኘት መጣር አለብህ። የኢንቨስትመንት ገቢ። የዚህ መደብ ወይንም የገቢ አይነት የኢንቨስትመንት ገቢ በማለት ለመሰየም የፈለግኩበት ምክንያት የተጠቀሰው የእንግሊዘኛ ቃል የሚገልጸውን ሐሳብ ለማሳየት ያህል ነው። ይህ አይነቱ ገቢ ለምሳሌ በአንድ አትራፊ ድርጅት ውስጥ አክሲዮን በመግዛት ድርጅቱ አትራፊ በሚሆንበት ጊዜ ያስቀመጥነው ገንዘብ በዋጋ ጨምሮ የማግኘታችን ሁኔታ ነው። ይህንን በዋጋ የጨመረ ድርሻ በመሸጥ ገንዘብ ማግኘት ይቻላል። ወይም ደግሞ ገንዘቡን አውጥቶ ሌላ አትራፊ ሁኔታ ላይ ኢንቨስት ማድረግ ይቻላል። ይህ አይነቱ የኢንቨስትመንት መስክ ብዙ ሰዎች የሚጠቀሙበት አትራፊ የሆነ መንገድ ከመሆኑ ጋር ታላቅ ጥንቃቄና ጥናት የሚጠይቅ መሆኑንም ጠቆም አድርጌ ለማለፍ እፈልጋለሁ። ይህ አይነቱ ገቢ የማግኛ መንገድ ዕውቀትን የሚጠይቅ ከመሆኑም በላይ በገቢያችን መጠን ላይ ቀጥተኛ የሆነ ቁጥጥር ማድረግ የማንችልበት ሁኔታ ስለሆነ ሊያሳስበን ይችላል። እኛን የማይፈልግ ገቢ። ይህ አይነቱ የገቢ ምንጭ እኛን የማይፈልግ የሚል ስያሜ የተሰጠው አንድ ጊዜ ከፈጠርነው በኋላ በየቀኑ ጊዜያችንንና ጉልበታችንን ሳይፈልግ በራሱ ገቢን ስለሚያመጣ ነው። ይህ አይነቱ የገቢ ምንጭ በእጃችን ያለው ገንዘብ በአንድ ንብረት ግዢ ላይ አውለነው የገዛነው ነገር ከጊዜ ወደ ጊዜ ዋጋው እየጨመረ በመሄዱ ምክንያት ስንሸጠው ትርፋማ የሚያደርገን አይነት ኢንቨስትመንት ነው። ለምሳሌ አንድን ቤት ገዝተን ወይም ገንብተን ከትንሽ ጊዜ በኋላ ዋጋው ሲጨምር በመሸጥ ትርፍን ማግኘት ወይም ደግሞ በማከራየት ገቢን ስናገኝ በዚህ እኛን የማይፈልግ በተሰኘ የገቢ አይነት ውስጥ ይመደባል። በተጨማሪ የአእምሮ ንብረትን በመፍጠርና ለገበያ በማቅረብ ከዚያ በኋላ የማያቋርጥን ገቢ ማግኘት እኛን የማይፈልግ የገቢ ምንጭ ነው። ለምሳሌ አንድ ጊዜ ያለህን ዕውቀትና ጊዜ በመጠቀም መጽሐፍ ጽፈህ ብታሳትም ካለማቋረጥ በገበያ ላይ ስለሚውል በየቀኑ ሳትሰራና ጊዜህን ሳታባክን ቀጣይ ገቢን ያመጣልሃል። ጥያቄን መጠየቅ። ጥያቄን ጠይቅ። ስለ ኢንቨስትመንት በሚገባ ማሰብና እንቅስቃሴ ውስጥ የመግባት ፍላጎቱ ካለ ከሚጠቅሙ እርምጃዎች መካከል ጥያቄን የመጠየቅ ሁኔታ ነው። የማታውቀውን ነገር ለማወቅ መጠየቅ፣ ግልጽ ያልሆነልህን ነገር ግልጽ ለማድረግ መጠየቅ፣ በምታውቀው ነገር ላይ የበለጠ ዕውቀት ለማግኘት ካልጠየክ መልስ አታገኝም። መልስ ካላገኘህ ደግሞ ከመረጃ ሩቅ ነህ። ለምሳሌ ይህንን መጽሐፍ ለማንበብ ያደረግከውን ውሳኔ አስበው። በገንዘብ ስለመበልጸግ ሁኔታ አንድ ጥያቄ በውስጥህ እንዳለ ጠቋሚ ነው። ከዚች አነስተኛ መጽሐፍ አንዲት አዲስ ሐሳብን ካተረፍክ ያችን ዕውቀት ይዘህ ብዙ ርቀት ልትሄድ እንደምትችል ጥርጥር የለውም። አንዳንድ ሰዎች ጥያቄ በመጠየቃቸው ወይም በማብዛታቸው ምክንያት እንደ ሞኝ ሆኖ የመቆጠር ፍርሃት ስላለባቸው እንዲሁ እንደተደናገሩ ገንዘባቸውን አሳልፈው ይሰጣሉ። እንደዚህ አይነት ሰዎች በእጃቸው ያለውን ገንዘብ ከለቀቁ በኋላ ሁኔታው ካልተሳካ ነው ጥያቄ የሚያበዙት። ብልሆች ግን የሚጀምሩት በጥያቄ ነው። ይህንን ያልንበት ምክንያት ገንዘብህን ትርፍ በሚያመጣ ነገር ላይ ለማዋል የምታደርገው እንቅስቃሴ ለአሁኑም ሆነ ለወደፊቱ ሕይወትህ እጅግ ወሳኝ የሆነ ጉዳይ ስለሆነ ነው። ለዚህ ነው ምንም አይነት እርምጃ ውስጥ ከመግባትህ በፊት መጠየቅ የሚገባውን ጥያቄ በሙሉ ጠይቀህ አጥጋቢ መልስ ማግኘት ያለብህ። እንደ እውነቱ ከሆነ ገንዘብ ኢንቨስት በማድረግ ውሳኔ ዙሪያ ሊጠየቅ የማይገባ ምንም አይነት ጥያቄ የለም። በማታውቀውና በሚገባ ባልተገነዘብከው ነገር ላይ ገንዘብን ማዋል ልትሰራ ከምትችላቸው አንጋፋ ስህተቶች መካከል አንዱ ነው። ይህ ኢንቨስትመንት የሚያዋጣ ነው? በምንም አይነት የገንዘብ ልውውጥ ወይም ኢንቨስትመንት ውስጥ ባለማወቅና በግራ መጋባት አትግባ። የዚያን ሂደት አዋጪነት አስመልክቶ መጠየቅ አለበት ብለህ የምታስበውን ጥያቄ በሙሉ አጥጋቢ መልስ እስክታገኝ ድረስ ጠይቅ። ይህ ኢንቨስትመንት ትርፍ ያመጣል? ትርፍ እስካመጣ ትርፉ ስንት ነው? ትርፉን ማግኘት የሚጀምረው በስንት ጊዜ ውስጥ ነው? ኢንቨስትመንቱ ትርፍ ሲያመጣ የማገኘው የገንዘብ መጠን በዚያ ወቅት ከሚኖረው የገንዘብ ዋጋ ጋር ሲመጣጠን አዋጭ ነው? ከዚህ ኢንቨስትመንት የማገኘው የትርፍ መጠን ከሌሎች ኢንቨስትመንቶች ጋር ሲነጻጸር ሌላ የተሻለ እድል ይኖር ይሆን? ኢንቨስት የማደርግበት ድርጅት ወይም የንግድ መስክ አትራፊ ታሪክ ነው ያለው ወይስ አክሳሪ? ሰዎች ስለዚህ ኢንቨስትመንት ምን ይላሉ? አዋቂዎች ስለዚህ ኢንቨስትመንት ምን ይላሉ? የምወስደው አስጊ ሁኔታ ምንድን ነው? ጠይቅ። አሁንም ጠይቅ። መልስ እስከምታገኝ ጠይቅ። መልሱ እስከሚያጠግብህ ድረስ ጠይቅ። ኢንቨስትመንቱ ካከሰረኝስ? ወደ አንድ የኢንቨስትመንት መስክ ውስጥ ስጋትን ይዘህ በፍርሃት አትግባ። ከእጅህ የምታወጣውን ገንዘብ በእጅህ ለማስገባት አንተ ወይም ገንዘቡን ለአንተ የሰጠው ሰው የለፋበትን ልፋት ማሰብ አለብህ። ይህንን በልፋት የተገኘ ገንዘብ ሊያከስርህ በሚችል ነገር ላይ በቀላሉ ማዋል የለብህም። እንደ እውነቱ ከሆነ ማንኛውም ኢንቨስትመንት 100% የሆነ የአትራፊነት ማረጋገጫ የለውም። ምንም እንኳን የተቻለንን ያህል ጥናትና ጥንቃቄ ብንወስድ ገንዘባችንን የምናውልበት ሁኔታ ሊበላሽና ክስረት ሊከተል ይችላል። ይህ ማለት ደግሞ በተገኘው ነገር ላይ ገንዘባችንን እንዘራለን ማለት አይደለም። ስለዚህ ተገቢው ጥያቄ ሊጠየቅ ይገባዋል። በዚህ ጥያቄ ውስጥ ሊካተት የሚገባው ዋና ጉዳይ ኢንቨስትመንቱ ካልሰራና ግንዛቤን ካጣው ልደግፍበት የምችለው መጠባበቂያ ገንዘብ አስቀርቻለሁ ወይስ ያለኝን ሁሉ ሙልጭ አድርጌ ነው ያዋልኩት? አንዳንድ ሰዎች ያላቸውን ሁሉ በአንድ ነገር ላይ በማዋል ሁኔታው አልሳካ ሲል ክስረታቸው የላቀ ይሆናል። ከጊዜ በኋላ ሐሳቤን ብለውጥስ? ምናልባት ኢንቨስት ከማድረጋችን በፊት ልንጠይቅ የምንችለው ሌላ ጥያቄ ከገባሁበት ኢንቨስትመንት በድንገት ለመውጣት ብፈልግና ሐሳቤን ብለውጥ ክስረት ሳይገጥመኝ ወይም ትርፍን ይዤ ያንን ማድረግ እችላለሁ ወይ የሚል ነው። አንዳንድ ኢንቨስትመንቶች አንዴ ከገባንባቸው በኋላ ሐሳባችንን ለመቀየር ብንፈልግ ሳይቀጡን አይለቁንም። አንዳንድ ጊዜ ደግሞ ከአጋሮች ጋር የሚኖረን የጋራ ኢንቨስትመንት እኛ በፈለግንበት ጊዜ ትተነው መውጣት የማንችልበት ሁኔታ ውስጥ ሊጨምረን ይችላል። ይህን ሁኔታ በሚገባ አውቆ መግባት አስፈላጊ ነው። በገንዘብ ገንዘብን ውለድ። ለምንድነው ሀብታሞች የበለጠ ሀብታም እየሆኑ ሲሄዱ ድሆች ደግሞ የበለጠ እየደህዩ የሚሄዱት የሚልን ጥያቄ ሰዎች ሲጠይቁ ከሰማ ብቻህን አይደለህም። ይህንን የተለመደ ጥያቄ አንዳንድ ሰዎች በብስጭት ነው የሚጠይቁት። ይህ ጥያቄ ግን በብስጭትና ልክ ሀብታሞች ሁሉ እንደዚያ የሆኑት በድሆች ላይ በመረማመድ እንደሆነ በማሰብ ሊጠየቅ አይገባውም። ምንም እንኳን አንዳንዶች ካለአግባብ የበለጸጉ ቢሆንም።
በምትኩ እውነታውንና ሚስጥሩን በማወቅ ለማደግ ከመፈለግ የመነሻ ሐሳብ ሊጠየቅ የሚገባው ጥያቄ ነው። ጥያቄው በቅንነት ከተጠየቀ ትክክለኛ ጥያቄ ነው። ለምንድነው ገንዘብ ያላቸው ገንዘባቸው እየጨመረ የሚሄደው? ለምንስ ነው ገንዘብ የሌላቸው ሰዎች ከዚያ ሁኔታ ለመውጣት ጊዜ የሚፈጅባቸው? በቤቱ በግ የሚወለድለት በግ ያለው ነው ወይንስ የሌለው? በቤቱ ዶሮ የሚራባለት ዶሮ ያለው ነው ወይንስ የሌለው? ጥሩ ጥያቄ ነው። ይህንኑ ጥያቄ ወደ ገንዘብ ስናመጣው በእጁ ገንዘብ የሚወለድለት ገንዘብ ያለው ነው ወይንስ የሌለው? መልሱ አጭርና ግልጽ ነው። ገንዘብን የሚወልደው ገንዘብ ነው። ገንዘብ ያላቸውና ይህንን እውነታ የተገነዘቡ ሰዎች ያላቸውን ገንዘብ እያዋለዱ በሀብት እየጨመሩ ይሄዳሉ። ገንዘብ የሌላቸው ደግሞ የመነሻ ብልሃቱን ካላወቁበት ከዚያ ሁኔታቸው ሳይወጡ ዓመቶቻቸውን ያቃጥላሉ። እንግዲህ በእጃችን ምንም ገንዘብ ከሌለ ከዚያ ሁኔታ በመውጣት መነሻ የምናገኝበትን መንገድ መፍጠር አስፈላጊ ነው። በእጃችን ያለው ደግሞ ትንሽም ይሁን ትልቅ ትክክለኛው የመዋለድ ሂደት ውስጥ እንዲገባ ልንገነዘባቸው የሚገቡን መሰረታዊ እውነቶች አሉ። የሚዘራውንና የሚበላውን ለይ። የገንዘብ እጥረት አንዱ ጦስ በእጃችን ያለችው ገንዘብ ትንሽ ስለሆነች ብንዘራት ምን እንበላለን በሚል ሰበብ ዘርን የመብላት ዝንባሌ ውስጥ መግባት ነው። ከዚህ በፊት በአጭሩ ጠቀስ እንዳረግነው ዘር ይዘራል እንጂ አይበላም። አንድ ሰው በእጁ ያለውን ገንዘብ በዚህ ሆነ በዚያ መልኩ አብቃቅቶ የተወሰነችውን መዝራት ካልጀመረ ወይም ለዘር የሚሆንን መነሻ የሚሰጠው ሰው ካላገኘ በስተቀር ካለበት የኑሮ ዑደት መውጣት አይችልም። አንዳንድ ሰዎች በቂ ገንዘብ እያላቸው እንኳን ካላቸው መካከል የትኛው መዘራት እንደሚገባውና የትኛው መበላት እንዳለበት ለይተው አያውቁም። ስለዚህ ገንዘብን በገንዘብ የመውለድን ሕግ ያዛቡታል። ለምሳሌ በየወሩ በእጅህ የሚገባው የብር መጠን 10,000 ብር ከሆነና ለኑሮ የሚያስፈልግህ መጠን በወር 7,000 ብር ከሆነ 3,000 ብር ለዘር የሚሆን ብር አለ ማለት ነው። ስለዚህ ለተወሰነ ጊዜ ከወጪ የተረፈውን 3,000 ብር ምንም እንኳን የተለያዩ ፍላጎቶች ቢኖሩህም ከማባከን ይልቅ ለኢንቨስትመንት ዘርነት መጠቀም አስፈላጊ ነው። የድርብርብ ወለድን ውጤታማነት እወቅ። በወሩ የመጀመሪያ ቀን ላይ 30,000 ብር ከሚሰጥህና በወሩ መጀመሪያው ቀን ላይ አንድ ሳንቲም ብቻ ተሰጥቶ በየቀኑ ያቺ ሳንቲም በእጥፍ በወለደችው ላይ ደርባ እንደገና እጥፍ እንድትወልድ ቢደረግልህ የትኛው ይሻልሃል? 30,000 ብር በወሩ መጨረሻ ያው 30,000 ብር ነው። አንዷ ሳንቲም ግን በየቀኑ በምታሳየው የድርብርብ ወለድ ጭማሪ በወሩ መጨረሻ ላይ ከ10 ሚሊዮን ብር በላይ የመሆን አቅም አላት። ይህንን ሕግ ከከብት ርቢ አንጻር መመልከት እንችላለን። ዛሬ 30 በሬዎች ከሚሰጡ አንዲት ላም ብትሰጥህ ይሻላል። በሬን ከመሸጥ፣ አርዶ ከመብላት ወይም ከመቀለብ ውጪ ምርጫ የለህም። ላም ግን ከላይ የተጠቀሱትን ሶስቱንም ምርጫዎች ሰጥታ በተጨማሪ ወተት ታመጣለች፣ ሌላ ወላድ ላም ትወልዳለች፣ ለስጋ የሚሆን በሬ ትወልዳለች። በእጅህ ላይ ያለውን ነገር በፍጹም ካለ ስራ መቀመጥ የለበትም። ትርፍን መልሶ ኢንቨስት ማድረግ። የአንዳንድ ሰዎች ችግር ከዚህ በፊት አይተው የማያውቁትን የገንዘብ መጠን ሲያገኙ የሚታያቸው በዚያ ገንዘብ መዝናናቱና መደሰቱ ብቻ ነው።
አዲስ የገንዘብ ምንጭ፣ አዲስ ወዳጅ፣ አዲስ ፍላጎትና አዲስ የህይወት ዘይቤን ወደ እነርሱ ይጋብዛል። በዚህ ጊዜ በተረጋጋ መንፈስ ምን ማድረግ እንዳለባቸው ካላወቁ በእጃቸው የገባውን ገንዘብ ያባክኑታል። የኢንቨስትመንት ትርፋማነት ከመቼውም የበለጠ የሚልቀው ግን ያገኘውን ትርፍ መልሰን ስራ ላይ ስናውለው ነው። ይህንን ዲሲፕሊን በገንዘብ ያለን መደላደል መስመር እስከሚይዝ ድረስ ብንለማመደው ወደፊት የፈለግነውን ነገር ወደ ማድረግ ደረጃ መድረሳችን አይቀርም። ዋጋ የሚሰጥህን ንብረት ለይተህ እወቅ። ዋጋ በሚጨምር ንብረትና ዋጋ በሚቀንስ ንብረት መካከል መለየት በኢንቨስትመንት ሂደት ውስጥ ትልቅ ስፍራ አለው። ለምሳሌ የገንዘብ ሁኔታዬ የጠበበ ሆኖ ከጥቂት ጊዜ በኋላ መልሼ ልሸጠው ስፈልግ ገዢ ላገኝለት የማልችለውን የ500,000 ብር መኪና ብገዛ ይህ መኪና ጊዜያዊ ምቾት ከመስጠትና ወጪን ከማስወጣት ያለፈ ምንም ጥቅም ላይሰጠኝ ይችላል። ይህን ንብረት ዋጋ ቀናሽ ንብረት ይባላል። ያንኑ ገንዘብ ግን አንድ ቤት ላይ ባውለውና ያንን ቤት በወር 10,000 ብር ባከራየው ይህ ንብረት ዋጋ ያለው ወይም ዋጋ የሚጨምር ንብረት ይባላል። የመጀመሪያው እርምጃ ገንዘቤ ዋጋ እየቀነሰ እንዲሄድ ሲያደርገው፣ ሁለተኛው እርምጃ ግን ገንዘቤ እየጨመረ እንዲሄድ የሚያደርግ እርምጃ ነው። አንዳንድ ሰዎች ከላይ የተጠቀሰውን ጽንሰ ሐሳብ መሰረታዊ እውነታ ልዩነት በቅጡ ስለማያስቡት ገንዘብን ሲያገኙ ባማራቸው ወይም በመሰላቸው ነገር ላይ ያውሉታል። ገንዘብህን ጠቃሚ ነገር ላይ ስለማዋል ስታስብ ልታውልበት ያሰብከውን ነገር ዋጋ ጭማሪ ይሁን ዋጋ ቅናሽ መለየት አለብህ። ዋጋ ጨማሪው ንብረት ኢንቨስት ካደረክበት ቀን ጀምሮ ገንዘብን ማምጣት ወይም በዋጋ መጨመር ይጀምራል። በውጤቱም ኢንቨስትመንትህ አንተን እንደተሸከመህና እንደከፈለህ ይኖራል። ዋጋ ቅናሹ ንብረት ግን ከእጅህ ከወጣበት ቀን ጀምሮ ገንዘብህን መምጠጥ ይጀምራል። በውጤቱም ኢንቨስትመንትህን አንተ እንደተሸከምከውና ገንዘብ እንዳስወጣህ ትኖራለህ። ይህ ኢንቨስትመንት ስሌት በተለያዩ ሙያ ነክ ቃላቶች ስለሚጠቀስ ውስብስብና ከባድ ይመስለንና የተለየ ዕውቀት ላላቸው ሰዎች ሊተው የሚገባው ነገር እንደሆነ እናስባለን። እውነታውና ውጤቱ ግን እጅግ ቀላል ነው። በስሜትህ አታስብ። ገንዘብህን አውጥተህ አንድ ነገር ላይ ለማዋል ስታቅድ ማሰብ ያለብህ በአእምሮ የማሰብ ብቃት እንጂ በስሜትህ ግፊት መሆን የለበትም። አእምሮ አንድ ድምዳሜ ላይ ለመድረስ ሁልጊዜ ምክንያታዊነት የመጠቀም ዝንባሌ ነው ያለው። ስሜትህ አንድ ድምዳሜ ላይ ለመድረስ ግን ምንም አይነት ምክንያታዊ ስሌትን የመጠቀም ብቃት ስለሌለው የሚነዳህ በወቅቱ ግለት በሰጠ ሁኔታ ላይ በመመስረት ነው። በስሜትህ ስታስብ ለታይታና አለው ለመባል፣ ለጊዜያዊ ደስታ፣ በሰዎች ግፊት በመገደድ ከሌላው ሰው በልጦ ለመታየት ካለህ ፍላጎትና በመሳሰሉት ሁኔታዎች እንድትነዳ ይገፋፋሃል። ስለዚህም ከመስመር ትወጣለህ። ከላይ የተጠቀሰው ዋጋ ቀናሽ ነገር ላይ ገንዘብን የማዋል መዘዝ የሚያጠቃው ሰው በአእምሮው አሰላስሎ ምክንያታዊ እሳቤን ከማድረግ ይልቅ ስለ ስሜቱ ምላሽ መስጠት ይቀናዋል። ስሜት በውሳኔያችን ላይ ሊኖረው የሚችለውንና የሚገባውን ቦታ መካድ ባንችልም በስሜታችን በር ወደኛ የገባውን ፍላጎት ወደ አእምሮአችን በመውሰድ ማብላላት ተገቢ ነው። በቂ ጥናት አድርግ። በዋጋ ጨማሪና በዋጋ ቅናሽ የገንዘብ አዋዋል ውሳኔዎች መካከል ለመለየት ካስፈለገ በቂ ጊዜን ወስዶ ጥናት ማድረግ ይጠይቃል። ይህ አይነቱ ጥናት መረጃንና ማስረጃን ያማከለ ሊሆን ይገባዋል። ጥያቄን መጠየቅ በሚለው ምዕራፍ ውስጥ እንደተመለከትነው ተገቢ ጊዜን ወስዶ አስፈላጊና ቁልፍ ጥያቄዎችን በመጠየቅ የመብሰል አስፈላጊነት ለምናደርገው ጥናት መንገድን ይጠርግልናል። ለምሳሌ አንድ መኪና ለመግዛት ስታስብ ምን አይነት መኪና መግዛት እንዳለብህ ሊወስንልህ የሚገባው ነገር የመኪናው ውበት ወይም የዋጋ ሁኔታ ብቻ ስሜት ሳይሆን መኪናውን ነገ መሸጥ ብትፈልግ ዋጋውን ይዞ የመቆየቱ ወይም የመጨመሩ ሁኔታም ሊሆን ይገባዋል። ይህ ሁኔታ ደግሞ በመረጃና በማስረጃ ጥምረት የተጠናከረና የጠለቀ ጥናትን ይጠይቃል። ይቆይልህ። በዋጋ ጨማሪና በዋጋ ቀናሽ ንብረቶች መካከል ስለመለየት ስንነጋገር በፍጹም የሚመችንና ደስ የሚለንን ነገር መግዛት አይገባንም ማለት አይደለም። አንዳንድ ጊዜ ዋጋው ጨመረም ቀነሰ አንድን ነገር በመግዛት መደሰት የምንፈልግበት ሁኔታ ሊኖር ይችላል። ያንን በማድረግ መደሰት በራሱ ክፋት ባይኖረውም ያንን ለማድረግ ግን ጊዜው አሁን ላይሆን ይችላል። በገንዘብ ብቃትህ በሚገባ ተደላድለህ በአንድ ነገር ላይ የምታውለው ገንዘብ ዋጋው ጨመረም አልጨመረም ምንም የማይነካህ ደረጃ ላይ ስትደርስ እንደ ፍላጎትህ ገንዘብን ማውጣት መጀመር ትችላለህ። እስከዚያው ግን ይቆይልህ። አስጊ ሁኔታዎችን ሞክር። ማንኛውም በእጅህ ያለውን ገንዘብ የመልቀቅ ሂደት በጥቂቱም ቢሆን ስጋት ውስጥ ሊጨምርህ ይችላል። ኢንቨስትመንትህ ከፍ ባለ ቁጥር ደግሞ ከፍ ያለ አስጊ ሁኔታን መጋፈጥ የግድ እንደሆነ ማስታወስ አለብህ። አለበለዚያ ምንም አይነት ችግር እንዳይደርስብህ ስትል የተለመደውን ጎዳና ይዘህ ዘመንህን በስጋት ታባክናለህ። ሕይወት ከስጋትና ከአደጋ ነፃ የምትሆንበት አንድም ጊዜ የለም። አደጋና ስጋት፣ ፍራቻ፣ ከመንቀሳቀስ መገታት በራሱ አደጋና ስጋት አለው። ፈተና መውደቅ ካልፈለክ አትማር። ሰዎች እንዳይጎዱ ከፈለክ ጓደኛ አትያዝ። መውደቅ ካልፈለክ አትንቀሳቀስ። መክሰር ካልፈለክ አትነግድ። በተቃራኒው ግን ስጋትህን ፈርተህ በመገታት ከሚመጣው አደጋ ይልቅ ፍርሃትን ተጋፍጠህ የሚመጣው አደጋ ዋጋ ከፋይ መሆኑን በመገንዘብ ለኢንቨስትመንት ወደ መራመድ መዝለቅ ትችላለህ። በገንዘብ ብቃትህ ልቀህ ለመገኘት ካስፈለገ አዳዲስና አስጊ ሁኔታዎችን በጥንቃቄ በማጤንና ትክክለኛውን ስሌት በመስራት መንቀሳቀስን ይጠይቅሃል። አንዳንድ ሰዎች መድረስ የፈለጉት ደረጃ ትክክለኛና አስፈላጊ እስከሆነ ድረስ እዚያ ለመድረስ አስፈላጊውን አስጊ ነገር ለመጋፈጥ የለመደ ማንነት አላቸው። አንዳንዶች ደግሞ ይህንን ለማድረግ ያዳግታቸዋል። ሁኔታውን ከውጤታማነት አንጻር ስንመለከተው በእነዚህ ሁለት አይነት ሰዎች መካከል ያለው ልዩነት የማይካድና የጎላ ነው። አንተም ብትሆን ከነዚህ ከሁለት ምርጫዎች አንዱን ከመምረጥ አታመልጥም። ስለዚህም እርምጃህን ምክንያታዊ በሆነና በበቂ ጥናት በተደገፈ ስሌት በመደገፍ ለስኬት የሆነን ኢንቨስትመንት መምረጥ አለብህ። የዕድሜህ ደረጃ። ገንዘብን በኢንቨስትመንት ላይ የማዋል ስሌቱ ሁልጊዜ ከዕድሜ ጋር ይነካካል። ስለ አንድ ኢንቨስትመንት ስታስብ የዕድሜህን ደረጃ በማየትና ኢንቨስትመንቱ ውጤት ለማምጣት ሊፈጅበት የሚችለውን የጊዜ ርቀት በማነጻጸር ሚዛናዊ ውሳኔ መወሰን አስፈላጊ ነው። ለምሳሌ ዕድሜው በ30ዎቹ መጀመሪያ ላይ ያለ አንድ ሰውና በ60ዎቹ ውስጥ ያለ ሌላ ሰው አንድ አይነት ኢንቨስትመንት ላይመርጡ ይችላሉ። ዕድሜ በገፋ ቁጥር በጎልማሳነት ዘመን የነበረው እዚህም እዚያም የመሮጥ ፍላጎትም ሆነ አቅም ላይኖር ይችላል። ከዚያም በተጨማሪ ሰክኖ ተረጋግቶ የቤተሰብንና የማህበራዊውን ሕይወት የማጣጣም ፍላጎትም አብሮ መምጣቱ አይቀርም። በሌላ ጎኑ ደግሞ ኢንቨስትመንቱ ውጤትን ለማሳየት የሚፈጀው ጊዜ ሲሰላ ካለንበት የዕድሜ ደረጃ አንጻር ሊገናዘብ ይገባዋል። የቤተሰብ ኃላፊነት። በገንዘብ ለመሻሻል አስጊ ሁኔታዎች መጋፈጥ የግድ ነው ብለህ ካመንክ ሁኔታውን በማመዛዘን ስልት ውስጥ የቤተሰብህ ሁኔታ መግባት አለበት። ገና ትዳር ሳትመሰርትና ልጆች ሳይኖሩህ ለብቻ የምትኖር ከሆነ ልትወስደው የምትችለው አስጊ የሆነ እርምጃ ከፍተኛ ሊሆን ይችላል። ምክንያቱም ሁኔታው ካልተሳካ ውጤቱ የሚነካው አንተም ብቻ በመሆኑና ከስህተት ተምረህ እንደገና ለማገገም ቀለል ስለሚል ነው። በተቃራኒው የቤተሰብ ኃላፊነት ካለብህና የውሳኔዎችህ ውጤት የሚነካቸው ሰዎች ካሉ እርምጃዎችህን በጥንቃቄ የማድረግ ጥበብ ያስፈልግሃል። ከዚህ ቀላልና መሰረታዊ ሐሳብ እንደምንመለከተው ብዙ ኃላፊነቶች ከመሸከምህ በፊት የተቻለህን ያህል ሙከራ ማድረግና የሚሰራውን ከማይሰራው ለመለየት መሞከር መልካም አማራጭ ነው። ለስህተት ሰፊ ዕድል የማታገኝባቸው ጊዜያቶች ስለሚመጡ ማለት ነው። የመጠባበቂያ ሁኔታ። ገንዘብህን አውጥተህ አንዳንድ እርምጃዎችን ለመውሰድ ስታስብ ይህንን ኢንቨስት የማደርገውን ገንዘብ ባጣው ወይም ብከስር ቀሪ የመጠባበቂያ ገንዘብ አለኝ ወይ የሚለውን ጥያቄ በጥንቃቄ መመለስ አለብህ። ከዚህ በፊት እንደጠቀስነው አንዳንድ ሰዎች ገንዘባቸውን ለአንድ ኢንቨስትመንት ሲያውሉ ሊያገኙት የሚችሉት ትርፍ ስለሚያጓጓቸው ሁኔታው ባይሰራ የሚልን ሐሳብ የማሰብ መረጋጋትን እንኳን ያጣሉ። ከአንድ ተግባር በኋላ ልናገኘው የምንችለው ውጤትና ስኬት ሲያጓጓን ሊያጋጥመን የሚችለውን እንቅፋትም ሆነ ያለመሳካት ሁኔታ የማየት ብቃታቸውን ይቀንሳል። የኢንቨስትመንት አስጊ ሁኔታ በተሳካ ሁኔታ ከምንጋፈጥበት መንገድ አንዱ መጠባበቂያን በመያዝ ነው። እዚህ ጋር ባይሳካስ ማለት ራስን በአሉታዊ ሐሳብ ከመሙላት የተለየ አቀራረብ እንደሆነ ማስታወስ አስፈላጊ ነው። አይሳካም በሚል አሉታዊ ሐሳብ መሞላትና ምናልባት ነገሮች ካልተሳኩ በሚል ምክንያታዊ አመለካከት ራስን ማዘጋጀት የተለያዩ ነገሮች ናቸው። የመሸጥን ሕግ ተገንዘብ። በገንዘብ ስለመበልጸግ ሁኔታ በምንም መልኩ አስበው መጨረሻ ላይ ገንዘብ የሚገኘው በመሸጥ እንደሆነ ትደርስበታለህ። በዚህ መጽሐፍ መጀመሪያዎቹ ገጾች ውስጥ ገንዘብ የምታገኘው በምትሸጠው ነገር እንደሆነ ጠቀስ አድርገን ማለፋችን ይታወቃል። ዓለማችን የገበያ ማዕከል ነች። በየደቂቃው ፈላጊ ከተፈላጊ ጋር ይገናኛል። በየደቂቃው አንዱ ሲሸጥ ሌላኛው ይገዛል። አንዱ የጣለውን ደግሞ ሌላው ማንሳት ይፈልጋል። አንዱ ከእጁ እንዲወጣ የሚፈልገውን ነገር ሌላኛው እጁ ለማስገባት ይናፍቃል። ሁኔታውን ከግለሰብ የግብይት ደረጃ አለፍ ብለን ስናጤነው የመሸጥና የመግዛት ሂደት በአገራት ደረጃም 24 ሰዓት ሙሉ ይከናወናል። በአጭሩ ማንኛውም ሰው ተቋምም ሆነ ሀገር ህልውናው ያለው በሚሸጠውና በሚገዛው ነገር ነው። የዚህን እውነታ ሕግ በሚገባ ማጥናትና አንተም የራስህን ድርሻ እንዳለህ በማሰብ የዚህ ገበያ ማህበርተኛ መሆን ትችላለህ። ለምሳሌ በቅርቡ አንድ በጣም አስፈልጎህ የገዛኸውን ነገር አስብ። ይህ በጣም ያስፈለገህ ነገር በአካባቢህ በሚገኝ ገበያ ውስጥ ባይገኝ ምን ታደርጋለህ? ለአንዳንድ ፍላጎቶችህ ምን ያህል ርቀት ለመሄድ ፈቃደኛ እንደሆንክ አስበው። አንተ ፍላጎትህን ለማግኘት ስትሄድ፣ በዚያኛው ጥግ ደግሞ ያንን አቅርቦት ይዘው ያንተን መምጣት የሚጠብቁ ሰዎች እንዳሉ አትርሳ። ይህ ሂደት ሊቆም የማይችል ስለሆነ በሚገባ ያሰበበት ሰው ሁሉ ሊጋራውና ሊጠቀምበት የሚችል ዓለም አቀፍ ሂደት ነው። አንተስ የምትሸጠው ነገር ምን አለህ ብለህ ነጋዴዎች ገዢ ፈልገው ባያገኙ ሰዎች እገዛዋለሁ ብለው ያላሰቡትን ነገር እንደሚያስፈልጋቸው በማሳየትና በማሳመን ገበያን ይፈጥራሉ። ሰው ሲተኛ እነሱ ተነስተው ያቅዳሉ። ችሎታህን ሽጥ። በእጅህ ላይ የሌላውን ችግር የሚያቃልል ምን ዕውቀትና ችሎታ አለህ? የማንን ችግር መፍታት ትችላለህ? ዙሪያህን ያለውን የሰዎችን መፈላለግ አስበው። ሐኪሞች የበሽታ ችግር ስለሚፈቱ ሰው ሁሉ ይፈልጋቸዋል። መካኒኮች የመኪናን ችግር ስለሚፈቱ ፈላጊያቸው ብዙ ነው። ጠበቃዎች የሕግን ችግር ስለሚፈቱ ፈላጊ አያጡም። አንተስ በዚህ የማያልቅ ጥያቄ ይዞ ለሚወጣና ለሚገባ ሕዝብ የምታቀርበው መፍትሄ ምንድን ነው? በእጅህ ልትሸጠው የምትችለው አንድ የመፍትሄ ችሎታ መኖር አለበት። ዕቃዎችን ሽጥ። ለህብረተሰቡ የሚውል ቁሳቁስ በምን መልኩ ልታቀርብ እንደምትችል አስበህ ታውቃለህ? የህብረተሰቡ ፍላጎት ከመቼውም የበለጠ የበዛበት ዘመን ውስጥ ትኖራለህ። ይህንን ፍላጎቱን ደግሞ ለመግለጥ ሊጠቀም የሚችልበት ቴክኖሎጂ የበዛበትና የተራቀቀበት ዘመን ነው። በአንዳንድ የገበያ አካባቢዎች ወይንም ደግሞ በተለያዩ ድህረ ገጾች ጎራ ብለህ ሰዎች ለሽያጭ የሚያቀርቧቸውንና ገዢ የማያጡላቸውን ነገሮች ብትመለከት ሊሸጥ የማይችል ነገር እንደሌለ ትደርስበታለህ። ምናልባት አንተው ራስህ ባለህ የፈጠራ ብቃትህ የምታቀርበው ቁሳቁስ ሊኖርህ ይችላል። ምናልባትም አንዳንድ ሰዎች ወዲህና ወዲያ ብለው ከመሸመት ይልቅ ካሉበት አካባቢ ሳይርቁ ብታቀርብላቸው ትንሽ የዋጋ ጭማሪን የመክፈል ፍላጎት ሊኖራቸው ይችላል። ሁኔታው ይህም ሆነ ያኛው ለህብረተሰቡ ልትሸጠው የምትችለውን ቁሳቁስ በመፈለግና የፈጠራ ብቃትህን በማንቀሳቀስ ትርፋማ የሆነን የገቢ ምንጭ ማቅረብ ትችላለህ። ሐሳብን ሽጥ። የአማካሪዎች ሥራ ምን ይመስልሃል? ሰዎች በተሰማሩበት መስክ ውስጥ ምን ማድረግ እንዳለባቸው በቂ ግንዛቤ ስለሚፈልጉ እነዚህ አማካሪዎች ሐሳብን በማቅረብ ከሰዎቹ ደግሞ ገንዘብን ይቀበላሉ። ይህ በጣም የወረደና መሰረታዊ ሐሳብ ስለሆነ በዚህ ገጽ ላይ መጻፍ የለበትም ብለህ ካሰብክ ይህንን መሰረታዊ ሐሳብ ተጠቅመህ ያገኘኸውን የገቢ ሁኔታ ብሰማ ደስ ይለኛል። ለማን ጥያቄ ለመፍትሄ የሚሆን ሐሳብ መሸጥ እንደምትችል አስበው። በዙሪያ ለአንተ ቀላል በሆነ ነገር የሚጨነቁና የመፍትሄ ሐሳብ አጥተው በተመሳሳይ ሁኔታ ላይ የሚዳክሩ ሰዎች ሞልተዋል። ዓይንን መክፈት ብቻ ይጠበቅብሃል።